شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن. رمضان رمضان شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن. የመመለሻ ወር የተውባ የአራሕማን እዝነት የረሕማ የሰው ጠላት ጂኖች ማሰሪያ የውብ ሀገር ጀነት መክፈቻ፣ የውብ ሀገር ጀነት መክፈቻ። ረመዳን ረመዳን ሸህሩ
في ديننا ረመዳን በዲናችን ትልቅ ቦታ ነው የተሰጠው። أولا መጀመሪያ فهو الركن الرابع من أركان الإسلام፣ ረመዳን ከዲን الإسلام አርካኖች ምሰሶዎች ውስጥ አንዱ ነው። شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان ምንለው አራተኛው ማዕዘን ነው ረመዳን። አራተኛው መሰረት ነው ረመዳን። وصوم رمضان፣ ረመዳን ትልቅ ደረጃ አለው። ثانيا ሁለተኛው وفيه نزل القرآن፣ ቁርአን የወረደው በዚሁ ረመዳን ወር ላይ ነው። يقول الله تعالى አላህ ምን ይላል? شهر رمضان الذي أنزل فيه القرآن፣ ይህ شهر رمضان የረመዳን ወር ቁርአን የወረደበት ወር ነው ይለናል። ቁርአን የወረደበት ከወረደበት ወር በላይ ደረጃ የተሰጠው ወር አለ። ثالثا ሶስተኛው وفيه ليلة خير من ألف شهر፣ በዚህ በረመዳን ውስጥ አንድ ሌሊት አለች ከ1000 ወር በላይ ዋጋ ያላት፣ ከ1000 ወር የምትሻል ሌሊት በረመዳን ወር ውስጥ ታቅፋለች። ረመዳን ትልቅነቱን አስተውሉ። አላህ ስብሓን ወተዓላ ምን ይላል? ለይለቱል ቀድሪ፣ እቺ አንዲት ሌሊት አለች የተላቀች ሌሊት፣ ኸይሩም ሚን አልፍ ሸህር፣ ከ1000 ወር ትበልጣለች ይላል። እቺ ሌሊት የት ውስጥ ነው ያለችው? ረመዳን ውስጥ። رابعا አራተኛ تفتح فيه أبواب الجنة وتغلق فيه أبواب النيران وتصفد فيه الشياطين وتسلسل። በዚህ በረመዳን የጀነት በሮች ይከፋፈታሉ፣ የጀሃነም በሮች ይዘጋጋሉ፣ ሸይጣኖች ይታሰራሉ። የሚታሰሩበት ወር ነው። كما في مسلم من حديث أبي هريرة قال قال عليه الصلاة والسلام ነቢያችን ምን ይላሉ? إذا جاء رمضان، ረመዳን ሲመጣ فتحت أبواب الجنة፣ የጀነት በሮች ይከፋፈታሉ። فتحت مبالغة ይከፋፈታሉ። وغلقت أبواب النار፣ የጀሃነም ይዘጋጋሉ። وصفدت الشياطين፣ ሸይጣኖችም ይታሰራሉ ይላሉ عليه الصلاة والسلام. وفي رواية لأبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إذا دخل رمضان، رمضان በገባ ጊዜ فتحت أبواب السماء، የሰማይ በሮች ይከፋፈታሉ። وغلقت أبواب جهنم، የጀሃነም በሮች ይዘጋሉ። وسلسلت الشياطين፣ ሸይጣኖችም በሰንሰለት ይጠፈራሉ። أي درجة لرمضان፣ ደረጃውን አያችሁ። خامسا አምስተኛ النفل تعتبر كالفرض፣ ነፍል ሱና ሶላቶች የፈርድ ያህል ዋጋ ይሰጣቸዋል። ሱና ሁለት ረካ ሰግድ ፈርድ እንደሰገድክ ተደርጎ ነው የሚጻፍልህ። والفرد يعتبر ك70 فرض፣ አንድ ፈርድ ደግሞ ሰራ ሰቡ ረያን፣ ጀነት ውስጥ አንድ በር አለ ስሙ ረያን የሚባል፣ يدخل منه الصائمون يوم القيامة፣ يوم القيامة ጾመኞች ይገቡበታል ወደዚህ በር ውስጥ። لا يدخل منه أحد غيرهم፣ ሌላ ማንም አይገባም ከነሱ ውጭ። يوم القيامة ከአላህ ፊት ተሰብስበው ይጠራሉ። يقال ምን ይባላል? أين الصائمون፣ እነዛ ጾመኞቹ የት አሉ? فيقومون ይቆማሉ። فيدخلون الجنة፣ ጀነት ረያን በሚባለው በር ይገባሉ። فلما دخلوا ከገቡ በኋላ يغلق الباب لا يدخل أحد غيرهم፣ ከነሱ ውጭ ማንም አይገባም። ለጾም ለየት ያለ በር መሰጠቱ ጾም ከአላህ ዘንድ ያለውን ደረጃ ያሳያል። ከጾሞቹ ሁላ ደግሞ የጾሞቹ አይነታ ደግሞ ረመዳን ነው። ነቢያችን በሌላ ሐዲስ ምን ይላሉ? كما في البخاري من حديث أبي هريرة قال قال عليه الصلاة والسلام ومن كان من أهل الصيام دعي من باب الريان፣ የውመል ቂያማ ጾም ዱንያ ላይ አብዝተው የሄዱ ሰዎች በጾም የጾም በር አለ ረያን የሚባል፣ በዛ በር ይጠራሉ ይላሉ። ለሱ ለየት ያለ በር መዘጋጀቱ ለየት ያለ ደረጃ እንዳለው ያሳያል። سابعا ሰባተኛ يزين الله في كل يوم جنته ويقول الله سبحانه وتعالى ጀነቱን በየቀኑ ያስውባታል። ረመዳን ገብቶ እስኪወጣ በየቀኑ አላህ ያስውባታል ጀነትን። ምን ይላል? يوشك عبادي الصالحون أن يصيروا إليك። ለጀነት ምን ይላታል? ምናልባት እነዛ ደጋግ ባሮቼ ወደ አንቺ እኮ የዱንያን ጣጣ ጨርሰው ሊመጡ ይችላሉ። ስለዚህ በጥሩ ሁኔታ ልታስተናግጃቸው ይገባል። ያስውባታል አላህ። ثامنا ስምንተኛ ረመዳን أوله رحمة፣ ረመዳን የመጀመሪያው እዝነት ነው። ወአውሰጡሁ ልመግፊራ መካከለኛው ማህርታ ነው። ወአኺሩሁ ዒትቁ ሚን ናር መጨረሻው ደግሞ ከጀሃነም ነፃ የሚሆንበት ወር ነው። የመጀመሪያው 10 ቀኖች ረሕማ ነው። መሀለኛው መግፊራ ነው። አላህ ባሮችን በመሀለኛው የሚመርበት ነው። የመጨረሻው 10ኛ ቀኖች ደግሞ ዒትቁ ሚን ናር ከጀሃነም ነፃ አውጥቻችኋለሁ የሚልበት ወር ነው። أسأل الله أن يرحمنا ويغفر لنا ويعتق رقابنا من النار። አላህ በመጀመሪያው 10ኛው ይዘንልን፣ በመሀለኛው ይማረን፣ በመጨረሻው ከጀሃነም ነፃ ያውጣን። አሚን اللهم አሚን። تاسعا ዘጠነኛ تستغفر الملائكة للصائمين حتى يفطروا፣ ለጾመኞች መላኢኮች እስትግፋር ያደርጋሉ እስኪያፈጥሩ ድረስ። الله أكبر። መላኢካ አንድን ጾመኛ ጾሞ እስኪያፈጥር እስትግፋር ያደርጋሉ። أبعد هذه المكانة مكانة፣ ከዚህ በላይ እንግዲህ ደረጃ አለ? ለአንድ ነገር ከዚህ በላይ ደረጃ አለ? ረመዳን ትልቅ ወር ነው። ኢዘን ከይፈ ነስተቅቢሉህ፣ እንዴት እንቀበለው ይህን ታላቅ እንግዳ? እኛ አሁን ከቤታችን ከውጭ ሀገር አንድ ትልቅ ሰው ሲመጣብን ቤቱን እናጸዳለን፣ ምግብ ይዘጋጃል፣ በትልቅ ሁኔታ ነው የምንቀበለው። ረመዳን እንዴት እንቀበለው? كيف كان الرسول يستقبل رمضان፣ ነቢዩስ እንዴት ነበር የተቀበሉት ረመዳንን? وكيف كان الصحابة يستقبلونه፣ ሰሓቦችስ እንዴት ተቀበሉት? وكيف نستقبله نحن፣ እኛስ እንዴት እንቀበለው ይህን ታላቅ ወር? أما الرسول ነቢያችን ስ ሰለም ረመዳንን በትልቅ ሁኔታ ነበር የሚቀበሉት። كان رسول الله صلى الله عليه وسلم كما رواه الطبراني وأحمد፣ ኢማሙ አሕመድና ጠበራኒ በዘገቡት ዘገባ ላይ إذا دخل رجب፣ ከረመዳን በፊት ያለው ሁለተኛ ወር ረጀብ፣ ሻዕባን፣ ረመዳን፣ ገና ረጀብ ሲገባ ነቢያችን ምን ይላሉ? اللهم بارك لنا في رجب وشعبان وبلغنا اللهم رمضان። አላህ ወይ ረጀብንና ሻዕባንን ባርክልን፣ ረመዳን ደሞ አድርሰን ይላሉ። عليك الصلاة والسلام። እንዲህ ነበር ነቢ ስ ሰለም بلهفة وشوق ነበር የሚቀበሉት። ረመዳን ሳይመጣ ለረመዳን ዱዓ ያደርጋሉ አላህ እንዲያደርሳቸው። وأما السلف፣ ቀደምት ሰለፎቻችን ነቢ ስ ሰለም የኮተኮታቸው ሰሓቦችና የእነሱ የልጅ ልጆች يدعون الله 6 أشهر በደረሰም ጊዜ እሱ ላይ በመስራት وبين دعاء لله بالقبول፣ አመቱ በዚህ ነው የሚያልቀው። الله أكبر። እንዴት ነበር ሒርሳቸው? እንዴት ነበር ይህን ታላቅ እንግዳ ያስተናገዱት? أما نحن عافانا الله፣ እኛን አላህ ይዘንልን። ሐቂቃ ረመዳን ከመግባቱ ወር በፊት ረመዳን መቼ እንደሆነ ማያውቅ ሙስሊም አለ። ጋዜጦችንም ዙሪያ የተመለከትክ እንደሆን ከወር በፊት ስለ ረመዳን የሚናገሩ አታገኝም አላህ ካዘነላቸው ውጭ። መርካቶ ሳምንት ሲቀረው እህል ለወር ለአመት ይዘጋል የተባለ ይመስል እህል ሸመታ ህዝቡ ይገባል። ቁሳቁስ ግዢ። ረመዳን በምግብ ነው የምንቀበለው? ላ ነስተቅቢልሁ ቢጣዓ፣ በዒባዳ ነበር መቀበል የሚገባን። ወጣቶች ደግሞ ሁኔታችን በጣም ያሳዝናል። ዓለም ዋንጫ የዛሬ 4 ዓመት ማን እንደምታዘጋጅ ያውቃል። 2 ዓመት ሲቀረው ምን ያህል ዓመት እንደቀረው በትክክል ጠንቅቆ ያውቃል። ስንት ስቴዲየም ያች ሀገር እንዳሰራች ጠንቅቆ ያውቃል። ወር ሲቀረው ቴሌቪዥን ይገዛሉ የዓለም ዋንጫን ለመቀበል። የስራ ፍቃድ ለወር ይቀበላሉ። እንዲህ ለእግር ኳስ ይጓጓሉ ለዓለም ዋንጫ። ረመዳን ላይ ግን ትኩረት አልሰጡም። ሰለፎች ግን 6 ወር ነበር ቀድመው ዱዓ የሚያደርጉት። አማ ዓብዱ ሳልሕ፣ ጥሩ የአላህ ሳልሕ የሆነ ባሪያ የሚቀበለው ወደ አላህ በመቶበት ነፍሱን በመተሳሰብ والሙሐሰበة والعزيمة الصادقة على اغتنامه وعمارة أوقاته بالأعمال الصالحة፣ የረመዳንን ጊዜዎችን በጥሩ ኸይር ስራ ለማስዋብ በቁርጥ ውሳኔ ነው የሚቀበለው ደጋግ ባሮች። እኛም በዚህ ነው የምንቀበለው የሚገባ።
መጀመሪያ ረመዳን ልንቀበለው የሚገባ ነስተቅቢልሁ ቢሙሓሰበት ነፍስ፣ ነፍሳችን በመመርመር። መضت الأيام والشهور والأعوام፣ ወራቶች ሄዱ፣ ቀኖች ሄዱ፣ አመታቶች ተጓዙ። መضت ወንቀضት፣ ጊዜዎች አለፉ። ላኪን ዒልሙሃ ፊ ልኪታብ ላ የظሉ ረቢ ወላ የንሳ፣ ነገር ግን አላህ ጽፎታል፣ አይጠፋም። ነፍሳችን እየመረመርን ነው ረመዳን ልንቀበለው የሚገባ። ቀረአ ሐሰኑ ልበስሪ هذه الآية፣ ሐሰን አልበስሪ ታላቁ ዓሊም ይህን የአላህን አንቀጽ አነበቡና ምን አሉ? ላ ኡቅሲሙ ቢየውም ልቅያማ ወላ ኡቅሲሙ ቢነፍስ ለዋማ ያለ አላህ ይምላል። እኔ በየውም ልቅያማ አይ ኡቅሲሙ ቢየውም ልቅያማ፣ በታላቁ ቀን በከባዱ ቀን እምላለሁ። ወላ ኡቅሲሙ ቢነፍስ ለዋማ አይ ኡቅሲሙ ቢነፍስ ለዋማ፣ ራሷንም በምትወቅስ በሆነች ነፍስ እምላለው ሲል ይህን አያ ሲፈስሩ ምን አሉ ሐሰን አልበስሪ? ወቃለ ላ ተጅዱ ሙእሚናን ኢላ ለዋመን ሊነፍሲሂ፣ አንድ ሙእሚን ነፍሱን ሁሌ ሲወቅሳት እንጂ አታገኘውም። የቁሉ ማዛ አረድቱ ቢፍዕለቲ፣ አሁን በሰራሁት ስራ ምን አስቤ ሰራው? ወማዛ አረድቱ ቢከላሚ፣ በተናገርኩት ንግግር ምን ፈልጌ ነው? ነፍሱን ሲመረምር እንጂ ሙእሚንን ዝም ብሎ አታገኘው ይላሉ። ስለዚህ እኛም ነፍሳችን የምናስብ ነው። ሶላታችን እንዴት ነው? ሰው ጋር ያለን ግንኙነት እንዴት ነው? እናት አባት እናከብራለን ወይ? አቂዳችን እንዴት ነው? ነፍሳችንን የምንመረምርበት ወር ነው። በዚህ ነው ልንቀበል የሚገባው። يقول فضيل بن عياض፣ ታላቁ ዓሊም ፉደይል ብን ዒያድ ምን ይላሉ? والله إني لا أعلم من يعد كلامه من الجمعة إلى الجمعة፣ እኔ በአላህ ይሁንብኝ ከጁምዓ እስከ ጁምዓ ንግግሩን የሚቆጥሩ ሰዎችን እኔ አውቃለሁ ይላሉ። ምነው እነዛ ሰዎች አንድ እነዛ ሳልሖች ንግግራቸውን ይቆጥሩት ነበር። ይጻፋላ ما يلفظ من قول إلا لديه رقيب عتيد። አንድ ሰው ምንም ንግግር አይናገርም ከጎኑ ተጠባባቂ የሚጽፉ መላኢኮች ቢኖሩ እንጂ ይጽፋሉ። ስለዚህ ደጋግ ሰዎች ንግግራቸውን ይቆጥሩት ነበር። ምን ያህል ንግግር ተናገሩ? በየጁምዓው ያስቡት ነበር X right እያደረጉ። قالوا أهل العلم ዑለማዎች ምን አሉ? ربما يقصد نفسه፣ ፉደይል ብን ዒያድ ስራው ለአላህ እንድትሆንለት ደብቋት ነው እንጂ ራሱን ማለቱ ነው ይላሉ። ምነው ለኢኽላስ አላህ ብቻ እንዲያቀላቸው ሰው አውቃለሁ ብለው ነው የሚናገሩ ደጋግ ሰዎች። ንግግራቸውን ይቆጥሩት ነበር። ለምን ተናገርኩ? ምን ያህል ንግግር ተናገርኩ? ምነው መዝገባችን ለየውመል ቂያማ እናየዋለና። يقول سيدنا عمر بن الخطاب في حكمته الشهير፣ በታወቀው ጥበባዊ ንግግራቸው ሰይድና ዑመር ምን ይላሉ? حاسبوا أنفسكم፣ ነፍሳችሁን ተመራመሩት፣ قبل أن تحاسبوا፣ ከአላህ ፊት ቀርባችሁ ከመመርመራችሁ በፊት። ወዚኑ አንፉሰኩም ቀብለ አን ቱዘኑ፣ ነፍሳችሁን መዝኗት ከአላህ ፊት ከመመዘናችሁ በፊት። فإنه أهون عليكم في الحساب غدا أن تحاسبوا أنفسكم اليوم፣ ነገ ከአላህ ፊት ከመመርመራችሁ ይልቅ ከዚህ ራሳችሁ መመርመር ይቀላችኋል። ዱንያ ላይ ራሳችሁ መርምሩት። ሁኔታችን እንዴት ነው እንመርምረው ይላሉ። ወተዘየኑ ሊልዓርድ አልአክበር፣ ከአላህ ፊት ለፊት ለምትቀርቡበት ትልቁ መድረክ ራሳችሁን አዘጋጁ። የውመኢዝን ቱዕረዱን ላ ተኽፋ ሚንኩም ኻፊያ፣ የውመል ቂያማ አላህ ፊት ትቀርባላችሁ፣ የሚደበቅ ስራ አይኖርም ይላሉ። ሙእሚን ራሱን ይመረምራል። ሰይድና ዑመር ራሳቸውን በጥብቅ የሚመራመሩ ነበር። አላህ በትንሹ ነገር ያስበኛል ብለው ይመራመረኛል ብለው የሚጠነቀቁ ነበር። ሰይድና ዑመር የሚጣፍጥ ጭማቂ፣ የማር ጭማቂ ቀርቦላቸው ተበጥብጦ ብርዝ ነገር በእጃቸው አንስተው ቀዝቃዛ ሊጠጡት ያስጠጉትና እንድች ብለው ያዩታል። አቤት ይላሉ ብርጭቋን እያዩ። አሁን ብጠጣሽ ጥፍጥናሽ ከ5 ደቂቃ በኋላ ይሄዳል እርካታሽ። ወላኪን የብቃ ሒሳቡኪ፣ ምርመራሽ ግን የውመል ቂያማ አይቀርልኝም ይሉና ይመልሷት ነበር ሊጠጧት ከእጃቸው ያቀረቧትን። ራሳቸውን ይተሳሰቡ ነበር ሰይድና ዑመር። በጣም የሚገርመው አሚር አልሙእሚኒን በነበሩበት ሰዓት በይተልማል የሚባላል የሙስሊሙ ንብረት የሚቀመጥበት፣ ለዛ ከሌላ አገር ዘይት ይመጣል ከዛ ቤት የሚቀመጥ። ሰይድና ዑመር ቆመው እያስገለበጡ እቃውን ወደ በይተልማል ከማስገባታቸው ፊት የመጣውን እቃ እየገለበጡ ይጥሉት ነበር። ባዶ እቃ ነው ይጥሉታል። ዘይቱን ከገለበጡ በኋላ ከሳቸው ጥግ አንድ ህፃን ልጃቸው አለ፣ ትንሽ ልጅ አብሯቸው ከጎን የቆመ። እቃው ሲወድቅ ያነሳውና በእጁ ጠርጎ ጸጉሩን ይወለውለው ነበረ። ጸጉሩ በጣም ማንጸባረቅ ጀመረ። ሰይድና ዑመር ስራቸውን ጨርሰው ዞር ሲሉ ይህ ሰው ጸጉሩ በቅባት ተሞልቷል።
فقال له من أين لك هذا፣ ይህን የት አገኘኸው አሉት ሰይድና ዑመር። አባቴ ሆይ ከወደቀው ዕቃ እየጠረኩ ነው ጸጉሬን የቀባሁት አለ። ሰይድና ዑመር فقال والله لا يحاسبني الله بذاك፣ አላህ በዚች ነገር እንዲተሳሰበኝ የውመል ቂያማ አልፈልግም። በሙስሊሞች ንብረት እንዲያርገ ራስክን እንዲያርገ ታስባለህ። ወሰዱትና إلى الحلاق فحلق شعره፣ ወስደው ጸጉሩን አስላጩት። በትንሿ ዘይት በተጣለችው ዘይት ራሳቸውን የዚህን ያህል ነበር ሰይድና ዑመር የሚመራመሩት። آخر آية نزلت في القرآن፣ እንደ ዑለማዎች ስምምነት እንደ ቁርአን ምሁራን ስምምነት መጨረሻ የወረደችው አንቀጽ እቺ አያት ናት። يقول الله تعالى፣ እቺ አያት ምንድነው? አላህ سبحانه وتعالى የሚለው واتقوا يوما፣ ያንን ቀን ፍሩት፣ ترجعون فيه إلى الله፣ ወደ አላህ የምትመለሱበትን ቀን። ሁላችን ወደ አላህ እንመለሳለን። ثم توفى كل نفس ما كسبت፣ ያኔም እያንዳንዷ ነፍስ የሰራችውን ስራ ትመነዳለች፣ ትሞላለች። وهم لا يظلمون፣ እነሱም አይበደሉም ይላል። እቺ አያት እቺ አንቀጽ አየቱል ሙሐሰባ ትባላለች። ራስን የመተሳሰብ አንቀጽ ተብላ ትጠራለች። ስለዚህ ራሳችን ልንተሳሰብ ይገባል። የሰው ንብረት አንተ እጅ አለን ወይ? ስንት ሰው አምተሃል? ሶላትህ እንዴት ነው? ረመዳን እንደ ረመዳን መጣ፣ ለውጥ አለህን ወይ? ራሳችን እየመረመረን ነው ይህን ታላቅ እንግዳ የምንቀበለው። ዓብዱላህ ብኑ ሙባረክ ታላቁ ዓሊም استعار قلما من رجل في بغداد رد الله أمنها وغمرها بالسلام። ባግዳድ የሆኗ ኢራቅ አላህ ሰላሟን ይመልስላት። ከዛች ሀገር ለንግድ ደው ከአንድ ሰው ላይ ብዕር እስክርቢቶ ብዕር ተዋሱ። ከዛም ጆሮአቸው ላይ እንዳደረጉት رجع إلى خراسان فلما وصل الخراسان رأى القلم። ኩራሳን የሚባል ሀገር ሲደርሱ ጆሮአቸው ላይ ሲመለከቱ ብዕሩን ተመለከቱት፣ እስክርቢቶውን። ለዚህ ሰው መመለስ አለባችሁ። በጣም ብዙ ሀገር አቆራርጠው ነው የመጡት። ከዛ ምን አሉ? ነርጅዑ ሊነሩደ القلم لصاحبه በሉ አሉ። አብረው ለንግድ የተመለሷቸው ሰዎች እንመለስ፣ ለቀለም ለእስክርቢቶ ባለቤት ብዕሩን እንመልስለት አሉ። ለአንዲት ብዕር አገር አቆራርጠው፣ እንዳሁኑ መኪና የለም፣ በፈረስ በግመል ነው የሚሄዱት። አቆራርጠው አንዲት ብዕር ለመመለስ ነፍሳቸውን የዚህን ያህል ነበር ቀደምቶች የሚያስቡት። እኔ እናንተ ላይ የስንት ሰው ንብረት አለ? እኔ እናንተ ላይ የስንት ሰው ሐቅ አለብን? ስለዚህ ራሳችን እንሰብ። ኢዘን ነፍሳችን ካሰብን በኋላ ኸይር ካገኘን አላህ እናመሰግናለን። ለቀረው ጎደሏችን ግን ተውባ እናደርጋለን። ነስተቅቢልሁ ቢተውበት ነሱሕ፣ ወደ አላህ በመመለስ ነው፣ ወደ አላህ በመቶበት ነው ይህን ታላቅ ወር የምንቀበለው። يقول الله تعالى الله من ይላል? ومن لم يتب فأولئك هم الظالمون፣ የማይቶብቱት እነሱ ናቸው በደለኞች ይላል አላህ سبحانه وتعالى። ስለዚህ መቶበት አለብን። ብዙ ወንጀል አለን። እርግጥ ረመዳን የመጣው ወንጀላችን ለማጠብ ነው። በዚህ ወር ቶብተን ወንጀላችን አሳጥበን ዒድን ልንገናኘው ይገባል። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ረመዳን የወንጀል ማጠቢያ እንደሆነ ሲናገሩ ነቢያችን ምን ይላሉ? አሰላዋቱ ልኸምስ፣ አምስት ወቅት ሶላቶች፣ አምስቱ ሶላቶች፣ ወልጅምዓቱ ኢላ ልጅምዓ፣ ጅምዓ እስከ ጅምዓ ድረስ፣ ወረመዳኑ ኢላ ረመዳን፣ ረመዳን እስከ ረመዳን ድረስ፣ ሙከፊራቱን ሊማ በይነሁነ ኢዛ እጅቱኒበት ልከባኢር፣ ትላልቅ ወንጀሎችን የተጠነቀቅን እንደሆን ለትናንሽ ወንጀሎች እነዚህ ማጠቢያ ናቸው። አንድ ረመዳን ጾመ በትክክል ሁለተኛውን ስትጾም መሀል ያለውን ወንጀሎች አላህ ያጥብልሃል። ጁምዓ ሰግደህ እስከሚቀጥለው ጁምዓ ድረስ ያለው ወንጀል ይታጠባል በዚህኛው ጁምዓ። ዙሁር ሰግደህ እስከ ዓሱር ያለው ይታጠባል። አንዱ ሶላት እስከ አንዱ ሶላት ያለው ማጠቢያ ነው አላህ ያመጣልን። ስለዚህ ሁላችን ወንጀለኞች ነን። ሐቂቃ ሁላችን ሙቀስር ወንጀለኞች ነን። ደግሞ ወንጀለኝነታችንም ለአላህ ተናዘናል። አላህ ይማረን። አላህ ስብሓነሁ ወተዓላ ምን ይላል? ወአኸሩነ እዕተረፉ ቢዙኑብሂም፣ ሌሎች ከፊሎች አሉ ደግሞ በወንጀለኝነታቸው የተናዘዙ፣ ኸለጡ ዐመለን ሳሊሐን ወአኸረ ሰይአ፣ መልካምም የሰሩ ሶላትም ምንም ዘካም አላቸው ይሰጣሉ። አንዳንዴ ደግሞ ወንጀል ላይ ይወድቃሉ። ኸይርም ሸሩም ተደባልቆባቸዋል። ዓሰላህ አላህ ለወደፊት አን የቱበ ዐለይሂም ይመራቸዋል። ኢነላህ ገፉሩ ረሒም፣ አላህ መሐሪና አዛኝ ነውና። አብዱላህ ብኑ አባስ ዓሳ የምትለውን ሲፈስሩ ምን አሉ? ዓሳ ፊል ቁርአን ሊተሕቂቅ፣ በእርግጥ ማለት ነው አሉ። ዓሰላህ ለወደፊት ያለው በእርግጥ ይመራቸዋል ማለት ነው። أسأل الله أن يحقق لنا التوبة።
አላህ ይማረን። ስለዚህ ሁላችን ሶላት ያቆምን ሰዎች ከዚህ በኋላ ላለመቆም ቶብተን ረመዳን መገናኘት አለብን።
ስለዚህ ሁላችን ሶላት ከዚህ በኋላ
ሰው ምናማ ሰው ከዚህ በኋላ ወደ ቤት ላለመመለስ ወስነን ረመዳን መቀበል ይኖርብናል።
ሰው ምናምን ከዚህ በኋላ ወደ ወስነን
ራሳችን እንመርምረው።
ራሳችን ስንት ሰው
ስንት ሰው የዛሬ ዓመት እኛ ጋር አብሮ ጾሞ ነበር፣ ዘንድሮ የለም።
ዘንድሮ
የት ሄደ? አፈር ተጭኖት ጠባብ ጉድጓድ ውስጥ ገብቷል።
አፈር ጠባብ ጉድጓድ ውስጥ
እኔ እናንተን አላህ ወፈቀን በተውበት ንጹህ በሆነ ወደ አላህ መመለስ ይህን ልንቀበለው ይገባል ኢንሻአላህ።
ኢንሻአላህ።
ረመዳን ይህ ታላቅ እንግዳ የሚወዳቸው የተለያዩ ሳሊሓቱ ልአዕማል ጥሩ ጥሩ ስራዎች አሉ።
ረመዳን ታላቅ እንግዳ የሚወዳቸው የተለያዩ ሳሊሓት ጥሩ ጥሩ ስራዎች የምናስተናግድበት الاجتهاد في قراءة
ይህን እንግዳ የምናስተነግድበት አልእጅቲሃዱ ፊ ቅራአት ልቁርአን፣ ቁርአንን በመቅራት እጅቲሃድ በማድረግ ነው ልንቀበለው የሚገባ።
اجتهاد የሚገባ።
ረመዳን የቁርአን ወር ነው።
ረመዳን የቁርአን ረመዳን هو شهر
شهر رمضان هو شهر القرآن። ረመዳን ራሱ ቁርአን የወረደበት ወር ነው።
ራሱ ቁርአን የወረደበት
يقول مولى عز وجل ረመዳን እኮ ቁርአን የተወረደበት ወር ነው ይላል አላህ።
ረመዳን ቁርአን የተወረደበት ወር ነው።
ሁደን للناس ለሰው ልጆች መመሪያ ይሆን ዘንድ፣ وبينات من الهدى የቅናቸው መንገድ ማብራሪያ ይሆን ዘንድ፣ والفرقان ሐሰትን ከእውነት የመለያው ቁርአን የወረደው በረመዳን ነው ይላል አላህ ስብሓነሁ ወተዓላ።
ሁደን للناس ለሰው ልጆች መመሪያ ይሆን ዘንድ፣ وبينات من الهدى ማብራሪያ ይሆን ዘንድ፣ والفرقان ሐሰትን እውነት የመለያው ቁርአን የወረደው በረመዳን ስብሓነሁ ኢዘን ረመዳን ቁርአን የወረደበት የቁርአን ወር የምናበዛበት ወር።
ኢዘን ረመዳን ቁርአን የወረደበት ወር ነው። የቁርአን ወር ነው። ቁርአን የምናበዛበት ወር ነው። إذن فينبغي أن يكثر العبد المسلم من قراءته።
العبد المسلم من قراءة ሙስሊም በዚህ ቁርአን
አንድ ሙስሊም በዚህ ረመዳን ቁርአን ጋር ትስስር መጀመር አለበት። ይተው ነበረ።
ቲተው وكان
وكان الزهري إمام الዙህሪ إذا دخل رمضان قال إنما هو تلاوة القرآن وإطعام الطعام።
دخل قال إنما هو تلاوة القرآن وإطعام الطعام.
ኢማሙ ዙህሪ ረመዳን ሲገባ ምን ይላል? እንዴ ይህ ወር እኮ የቁርአን መቅሪያና إطعام الطعام ምስኪኖችን የማብያ ድሆችን የመመገቢያ ወር ነው ይል ነበር።
ረመዳን ሲገባ ይላል እንዴ ይህ ቁርአን إطعام الطعام የመመገቢያ ወር
ሌላውን ትቶ ወደ ቁርአን ይመለሱ ነበር።
መለስ።
وقال ابن عبد الحاكم ይሄ የኢማሙ ማሊክ ደረሳ ምን ይላል?
وقال ابن عبد الإمام كان إذا دخل إمام مالك ሲገባ ترك قراءة الحديث ومجالسة أهل العلم
كان مالك إذا دخل رمضان ኢማሙ ማሊክ ረመዳን እኮ ሲገባ ترك قراءة الحديث ومجالسة أهل العلم ከዑለሞች ጋር ተቀማምጦ የሚያደርጉትን መማማር ሐዲሱን ይተውቱና ويقبل على تلاوة القرآن ቁርአን ወደ መቅራት ይመለሱ ነበር።
መማማር ሐዲሱን ይተውትና ويقبل على تلاوة ቁርአን ወደ መቅራት ይመለሱ ያስተምሩትን ሐዲሱ ላይ የቁርአን ቁርአን ነበር።
የሚያስተምሩትን ሐዲሱ ላይ ይተውት ነበር። የቁርአን ወር ነው፣ ቁርአን ጋር ነበር የሚያሳልፉት። وقال عبد الرزاق ምን ይላል?
وقال عبد الرزاق
የሱፊያን الثوري ደረሳ كان سفيان الثوري إذا دخل رمضان ترك جميع العبادة وأقبل على تلاوة القرآن.
كان سفيان إذا دخل رمضان ترك جميع العبادة وأقبل على تلاوة ኢማም ሱፊያን الثوري ረመዳን ሲገባ
ኢማም ሱፊያን الثوري ረመዳን ሲገባ ሌላውን ዒባዳ ቅርአቱን ይተውና ወደ ቁርአን ይመለሱ ነበር። ከአላህ ኪታብ ጋር ነው ጊዜህን የምታሳልፈው።
ጋር ጊዜ
ደግሞም በጣም ብዙ ነበር የሚቀሩት።
ደግሞ በጣም ብዙ ነበር የሚቀሩት።
كانوا السلف يكثرون قراءة القرآن በጣም ብዙ ነበር የሚቀሩት፣ ትንሽ አልነበረም።
السلف يكثرون قراءة በጣም ብዙ ነበር የሚቀሩት፣ ትንሽ وكان قتادة يختم كل سبع ኢማሙ አልቀታዳ ታላቅ ሁሌም ከረመዳን በየሰባት ቁርአን የሚያኸትሙት።
وكان قتادة يختم في كل سبع دائما። ኢማሙ አልቀታዳ ታላቁ ዓሊም ሁሌም ከረመዳኖች በየሰባት ቀኑ ነበር ቁርአን የሚያኸትሙት። وفي رمضان في كل ثلاث ረመዳን ደግሞ ሲገባ 20ውን ቀን በየሶስት ቀኑ ያኸትማሉ።
وفي رمضان في كل ثلاث ሲገባ 20ውን ቀን በየሶስት ቀኑ ያኸትማሉ።
وفي العشر الأواخر في كل ليلة ደግሞ عشر الأواخر የመጨረሻው اጅቲሃድ የምናደርግበት የመጨረሻው 10 ቀኖች ሲቀሩ ደግሞ በየቀኑ ያኸትሙ ነበር።
وفي العشر الأواخر في كل ደግሞ عشر الأواخر የመጨረሻው ኢጅቲሃድ የምናደርግበት የመጨረሻው 10 ቀኖች ሲቀሩ በየቀኑ ያኸትሙ ነበር።
سبحان الله። وكان الأسود يقرأ القرآن في كل ليلتين في رمضان።
وكان الأسود القرآن في كل ليلة في رمضان.
أسود ታላቁ ዓሊም በየሁለት ቀኑ ነበር የሚያኸትሙት ረመዳን ላይ።
أسود ታላቁ ዓሊም በየሁለት ቀኑ
وكان عثمان የሚያጅቡ ደግሞ سيدنا عثمان بن عفان يختم في ليلة واحدة በአንድ ሌሊት ቁርአንን አኽትመው ያድሩ ነበር።
وكان የሚያጅቡ سيدنا عثمان بن عفان في ليلة በአንድ ሌሊት።
وأعجب በጣም የሚገርመው ደግሞ وكان للشافعي في رمضان 60 ختمة።
وأعجب የሚገርመው كان للشافعي في رمضان 60 ختمة.
ኢማሙ ሻፊዒ በረመዳን 60 ጊዜ ያኸትሙ ነበር።
ኢማሙ ሻፊዒ በረመዳን 60 ጊዜ ያኸትሙ ነበር።
60 ጊዜ እንዴት ነው የሚያኸትሙት?
60 ጊዜ እንዴት ቀን ላይ አንድ ያኸትማሉ፣ ማታ እየሰገዱ ሶላት አንድ ያኸትማሉ፣ በ30ው ቀን 60 ጊዜ ያኸትማሉ።
ቀን ላይ አንድ ያኸትማሉ፣ ማታ እየሰገዱ ሶላት ላይ አንድ ያኸትማሉ። በ30ው ቀን 60 ጊዜ ያኸትማሉ። ስብሓንላህ እንዴት ነበር ለቁርአን ራሳቸውን የሚሰውት?
ሰዎች
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ከ3 ቀን በፊት ያኸተመ ሰው ቁርአኑን አይረዳውም ብለዋልና ክልክል አድርገውታል።
ሐዲስ ላይ ከ3 ቀን በፊት ያኸተመ ሰው ቁርአኑን አይረዳውም ብለዋል፣ ክልክል አድርገውታል።
ግን እብኑ ረጀብ ታላቁ ዓሊም ምን ይላል?
ግን ዓሊም ይላል ورد عن قراءة القرآن أقل من ثلاث على المداومة على ذلك ሲሆን ቁርአን ከ3 ቀን በታች ማክተም የሚከለከለው ሁሌም ስታደርገው ረመዳን
ካለ እብኑ ረጀብ إنما ورد النهي عن قراءة القرآن في أقل من ثلاث على المداومة على ذلك ሲሆን ነው አሉ። ቁርአን ከ3 ቀን በታች ማኽተም የሚከለከለው ሁሌም ስታደርገው ነው። ከረመዳን ውጭም ስታደርገው ይሄ ክልክል ይሆንብሃል።
ይሆንብሃል።
فأما አሉ እንዲህማ ከሆነ في الأوقات المفضلة كشهر رمضان خصوصا الليالي التي يطلب فيها ليلة القدر በተለይ በረመዳን ሲሆንማ ጊዜው ትልቅ ጊዜ ነው።
فأما ما كان في الأوقات المفضلة رمضان خصوصا الليالي التي يطلب فيها ليلة القدر ረመዳን ሲሆን ጊዜው ትልቅ ጊዜ ነው።
ረመዳን ሲሆን በተለይ ደግሞ ለይለቱል ቀድር ይገኝበታል ተብሎ በሚታሰብበት ሌሊት ሲሆንማ ቢበዛ ችግር የለውም።
ረመዳን ሲሆን በተለይ ደግሞ ለይለቱል ቀድር ይገኝበታል በሚታሰብበት ሌሊት ሲሆንማ ችግር የለውም።
أو في الأماكن المفضلة كمكة لمن دخلها من غير أهلها فيستحب الإكثار فيها من تلاوة القرآن።
أو في الأماكن المفضلة دخلها من غير أهلها
በተለይ ደግሞ ረመዳን ሲሆን ከጊዜ አንጻር ደግሞ ጥሩ ቦታዎች ሲገባ እንደ መካ ያለ አገር ሲገባ ከዚህማ ቁርአን ማብዛት በየቀኑ ማክተም የተወደደ ነው። اغتناما لفضيلة الزمان والمكان የጊዜውንና የቦታውን ትልቅነት አጅር ከመጠቀም አንጻር ይላሉ። وهو قول أحمد وإسحاق وغيرهما من الأئمة። ይህን ደግሞ ኢማሙ አሕመድ፣ ኢማሙ ኢስሐቅ ሁሉም የደገፉት ቀውል ነው። ረመዳን ላይ ቁርአን ማብዛት አለብን። ብንችል በየ3 ቀኑ ማክተም፣ ካልተሳካ በየ10 ቀኑ ለማክተም መጣር አለብን። ደግሞ ቁርአን ስንቀራ ይህ ሰለፎች ሓል ዝም ብለው እንደ ጋዜጣ አይደለም ነበር የሚያነቡት። لم يكن من هدي السلف مجرد تلاوته።
من هدي السلف مجرد تلاوة ቀደምት ቁርአን
ቀደምት ሰለፎች ቁርአንን ሲያነቡ እንደ ጋዜጣ ዝም ብለው አይደለም ነበር የሚያነቡት።
ነበር የሚያነቡት።
وإنما كانوا يتأثرون بكلام الله፣ በአላህ ንግግር ውስጣቸው ይነካ ነበር።
وإنما كانوا يتأثرون بكلام በአላህ ንግግር ነበር።
ويحركون به القلوب፣ ልባቸው ይንቀሳቀስ ነበር።
ويحركون ልባቸው ይንቀሳቀስ።
ቁርአን የአላህ ንግግር كلام الرحمن፣ የአላህ ንግግሩ እኮ ነው ይሄ ደብዳቤው።
ቁርአን የአላህ ንግግር ከላም የአላህ ንግግር
ስብሓንላህ ተመስጠው ነበር፣ ከልብ ነበር የሚያነቡት።
ነበር የሚያነቡት።
አስተማሪያችን ነቢያችን ስ ሰለም ብናይ ደግሞ ያጅባል።
አስተማሪያችን ነቢያችን
وعن ابن مسعود رضي الله عنه قال፣ አብዱላህ ብን መስዑድ ምን ይላል?
رضي الله عنه
قال لي النبي صلى الله عليه وسلم፣ ነቢያችን እንዲህ ብለው አሉኝ፣ اقرأ علي القرآن፣ አንተ ብን መስዑድ እስኪ ቁርአንን ቅራብኝ አሉኝ።
مسعود ይላል قال النبي صلى الله عليه وسلم علي
فقلت يا رسول الله፣ አንተ የአላህ መልእክተኛ፣ أقرأ عليك وعليك أنزل፣ ቁርአን ባንተ ተወርዶ ባንተ ላይ ቀራባሃለሁ እንዲህ አልኳቸው። قال إني أحب أن أسمعه من غيري፣ እኔ ከሌላ ስሰማው ከሌላ ሰው ሳዳምጠው ደስ ይለኛል፣ ቅራብኝ አሉኝ። فقرأت عليه سورة النساء حتى بلغت إلى هذه الآية፣ ከሱረቱ ኒሳ መቅራት ጀመርኩላቸው ከዚህ አንቀጽ እስከ ደረስኩ ድረስ። ምን ይላል አንቀጹ? فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا። እንዴት ሊሆን ነው ክስተቱ? ነገሩ አስፈሪ ነው። ለእያንዳንዱ ህዝብ ምስክር ባመጣንባቸው ጊዜ አንተን ደግሞ በኡመትህ ላይ መስካሪ አድርገን ባመጣን ጊዜ ነገሩ እንዴት ሊሆን ነው? ከዚህ ስደርስ ቃለ ሐስቡከ አልአን፣ በቃ አሉኝ። ፈልተፈቱ ኢለይ፣ ወደ ነቢዩ ቀና ብዬ ተመለከትኩ። ፈኢዛ ዐይናሁ ተዝሪፋን፣ ሁለት አይናቸው እምባ እየወረደው ነበር። ዓለይከ ሰላቱ ወሰላም። ረሱል እንዲህ ነበር ልባቸው የሚነካ ለቁርአን። ወቀድ ቀራ ዓብዱላህ ብን ዑመር፣ ዓብዱላህ ብን ዑመር እችን አንቀጽ ቀራ፣ ሱረቱል ሙጠፊፊን ላይ ያለችውን የውመ የቁሙ ናሱ ሊረቢል ዓለሚን፣ የውመል ቂያማ የሰው ልጆች ለዓለማት ጌታ ለፍርድ ይቆማሉ። ይህን ቀራና ፈበካ ሐታ ኸር፣ እያለቀሱ ወደቁ። የዚህን ያህል ይነኩ ነበር። يقول المزاحم صلى بنا سفيان الثوري المغرب فقرأ حتى بلغ سفيان الثوري እችን አያት ቀሩ ይላል። እያሰገዱን ነው፣ ቁርአንን መቅራት ጀመሩ። አልሐምዱ ጀመረው ሲቀሩ ኢያከ ናዕቡዱ ወኢያከ ነስተዒን የሚለው አንቀጽ ላይ ሲደርሱ በካ ሐታ እንቀጣዕ ቅራአቱ፣ መቅራት እስካቆመ ድረስ ጸጥ አሉ። ከዛም ወደ ላይ ተመለሱ። አልሐምዱሊላሂ ረቢል ዓለሚን አርራሕማን ራሒም ማሊክ የውም ዲን ኢያከ ናዕቡዱ ወኢያከ ነስተዒን። አለቀሱ፣ እንባቸው ንግግራቸው እስኪቆረጥ ድረስ። አቡ ሁረይራ ረዲየላሁ ዐንሁ ስለዚህ ቁርአንን ስንቀራው ሙሉ ልባችን ሰጠን ተመስጠን ሊሆን ይገባል። ቁርአን መቅራት በዱንያም በአኺራም ብዙ ጥቅሞች አሉት። ثمرات قراءة القرآن፣ لقراءة القرآن ثمرات كثيرة في الدنيا والآخرة። ቁርአን መቅራት በዱንያም በአኺራም የሚሰጠን ብዙ ጥቅም አለ። أما في الدنيا፣ በዱንያ يحفظك من الشيطان وأتباعه፣ ከብዙ ጥቅሞች ውስጥ አንዱ ምንድነው? ከሸይጣን ውስዋሶ ይጠብቅሃል፣ ከሱም ተከታዮች። አቡ ሁረይራ ሐዲሱ ሲናገሩ ምን ይላሉ? وعن أبي هريرة رضي الله عنه قال፣ አቡ ሁረይራ ምን ይላሉ? وكلني رسول الله صلى الله عليه وسلم بحفظ زكاة رمضان፣ ነቢያችን صلى الله عليه وسلم የረመዳን ዘካ ጠብቅ ዘንድ ወኪል አደረጉ፣ ተጠባባቂ አደረጉኝ። فأتاني آت فجعل يحث من الطعام፣ አንድ ሰው መጣና ሌሊት ላይ ከተምሩ እያፈሰ መውሰድ ጀመር።
መጣና ሌሊት ላይ
ከዘካው ብር ሲወስድ فأخذته فقلت لأرفعنك إلى رسول الله ያስኩትና ወደ ነቢዩ ነው መወስድ ስለው قال إني محتاج وعلي عيال وبي حاجة شديدة ምን አለኝ፣ እባክህ ተወኝ፣ ችግረኛ ነኝ፣ ብዙ ቤተሰብ አለብኝ፣ ልቀቀኝ አለኝ። فخليت عنه መንገዱን ለቀቅኩትና ሰደድኩት። فأصبحت ሳነጋም فقال رسول الله ነቢያችን ምን አሉኝ፣ يا أبا هريرة አንተ አቡ ሁረይራ ما فعل أسيرك البارحة ያን እስረኛ ማታ ምን አደረገ? قلت يا رسول الله አንተ የአላህ መልእክተኛ شكا حاجة وعيالا فرحمته فخليت سبيله አንተ የአላህ መልእክተኛ ሲሰርቅ ያስኩትና ወደ እርሶ አመጣሃለሁ ስለው እባክህ ችግር እንዳለበት ነገረኝ፣ አዝኜ ለቀቅኩት። فقال ነቢዩ ምን አሉ? أما إنه قد كذبك وسيعود እሱ ዋሽቶሃል ይመለሳል አሉኝ የአላህ መልእክተኛ። فعرفت أنه سيعود لقول رسول الله የአላህ መልእክተኛ ንግግር እውነት መሆኑን ስለማቅ እንደሚመለስ በሁለተኛውም ሌሊት ጠበቅኩት። فرصدته ተጠባበቅኩት። فجاء يحث من الطعام እየመጣ ከምግቡ ብድግ ብድግ ማድረግ ሲጀምር በሁለተኛው ቀን فقلت لأرفعنك إلى رسول الله صلى الله عليه وسلم በል ዛሬ ሰው ስጀ ከረሱል ፊት ነው ለፍርድ ማቆም ስለው قال دعني فإني محتاج وعلي عيال لا أعود እባክህ እኔ የብዙ ችግረኛ ነኝ፣ ብዙ ቤተሰብ አለኝ፣ ተወኝ አለኝ። فرحمته አዘንኩለትና فخليت سبيله ለቀቅኩት። فأصبحت ሳነጋ فقال لي رسول الله ነቢያችን صلى الله عليه وسلم ምን አሉኝ? يا أبا هريرة አንተ አቡ ሁረይራ فعل أسيرك البارحة ያን እስረኛህ ማታ ምን ሰራ አሉኝ። قلت يا رسول الله شكا حاجة وعيالا فرحمته فخليت سبيله አንተ የአላህ መልእክተኛ ብዙ ቤተሰብ እንዳለው ችግር እንዳለበት ነገረኝ፣ እኔም መንገዱን ለቀኩለት ቸግሮት ነው የሰረቀ ብዬ። فقال إنه قد كذبك وسيعود አንተ አቡ ሁረይራ ዋሽቶሃል ይሄ ሰው ነገም ደግሞ ማታ ጠብቆ ይመለሳል አሉኝ። فرصدته ثالثة ሶስተኛው ቀን ላይ ጠበቅኩት ይላሉ አቡ ሁረይራ። فجاء يحث من الطعام فأخذته መጥቶ እህል ሲያፍስ ያስኩት። فقلت لأرفعنك إلى رسول الله ዛሬ ሳለቅም ወደ ረሱል ነው መወስድህ ስለው وهذا آخر ثلاث مرات أنك تزعم أنك لا تعود ثم تعود ይኸው ሶስተኛ እኮ ያስኩ አልመለስም ትላለህ፣ ይኸው ሶስተኛ ያስኩ አሁንስ አልተውም ወደ ረሱል ነው መወስድህ አሉት አቡ ሁረይራ። فقال دعني فإني أعلمك كلمات ينفعك الله بها قلت ما هن ይሄ ሰው አቡ ሁረይራ የዲን የዕልም ፍቅራቸውን ስለሚያውቅ ምን አለ? እባክህ ተወኝ፣ አሁን እንደማይለቁ ታውቋል። እባክህ ተወኝ፣ አላህ በሚጠቅምህ ነገር እውቀት አስተምርሃለሁ፣ ይችን ላስተምር ልቀቀኝ አለ። አቡ ሁረይራ ዒልም ይወዱ ነበር። قلت ما هن ምንድነው እስኪ የምታስተምረኝ አልኩት። قال إذا أويت إلى فراشك فاقرأ آية الكرسي አንተ ወደ ፍራሽ ስትጠጋ ማታ ልተኛ ስትል አየተል ኩርሲይን ቅራ። فإنه لن يزال عليك من الله حافظا ይህን የቀራህ እንደሆን ከአላህ ዘንድ ጠባቂ አይወገድም ካንተ። ولا يقربك الشيطان حتى تصبح እስክታነጋም ድረስ ሸይጣን አይጠጋህም አለኝ። فخليت سبيله علم ስለሚወዱ ይችን ያዙና አቡ ሁረይራ ለቀቅኩት አለ። فأصبحت አነጋው። فقال لي رسول الله صلى الله عليه وسلم ነቢያችን ምን አሉኝ? ما فعل أسيرك البارحة ማታ ያነ ምርኮኛ እስረኛ ምን አደረገ አሉኝ። قلت يا رسول الله زعم أنه يعلمني كلمات ينفعني الله بها فخليت سبيله አንተ የአላህ መልእክተኛ ስይዘው እውቀት እንደሚነግረኝ የሚጠቅመኝን እውቀት እንደሚነግረኝ ነገረኝ። ይችንም እውቀት ሲነግረኝ መንገዱን ለቅቄ ሰደድኩታል። قال ما هي አሉኝ ነቢዩ፣ ምንድናቸው እስኪ ያስተማሩ አሉኝ። قلت قال لي إذا أويت إلى فراشك فاقرأ آية الكرسي ወደ ፍራሽ በተጠጋ ጊዜ አየተል ኩርሲይን ቅራ አለኝ። من أولها حتى تختم الآية አንቀጹን እስክትጨርስ ድረስ الله لا إله إلا هو الحي القيوم لا تأخذه سنة ولا نوم የሚለውን አንቀጽ ወደ ፍራሽ ስትጠጋ ልተኛ ስል ይህን ቅራለኝ። ይህን የቀራህ እንደሆን وقال لي لا يزال عليك من الله حافظا ولن يقربك الشيطان حتى تصبح እስክታነጋ ሸይጣን አይጠጋህም ከአላህም ጠባቂዎች ይሰጣል ብሎ አለኝ። መንገዱን ለቀቅኩት። فقال النبي ነቢያችን صلى الله عليه وسلم አሉ أما إنه قد صدقك وهو كذوب በእርግጥ እሱ እውነት ብሎሃል። ይችን ሐዲስ ሲነግር ይችን ንግግር ሲነግርህ፣ ነገር ግን እሱ ከዙብ ነው፣ ካዚብ አለ ነው፣ ከዙብ ድንበር ያለፈ ውሸታም ነው አሉኝ። ተገረሙ። تعلم من تخاطب منذ 3 يا أبا هريرة፣ 3 ቀን ሙሉ ግን ማንን ይመስላል እያናገር ስትለቀው የነበርክ አሉኝ። قلت لا አላቀውም አልኳቸው። قال ذاك الشيطان፣ እሱ እኮ ሸይጣን ነው፣ ሸይጣን ነበር እየመጣ የሚያብሰው። አቡ ሁረይራ 3 ቀን ያዙት። ሸይጣን ግን መጨረሻው ደረሱል እንደሚያመጡት ሲያቅ ሚስጥሩን አውጥቶ ሄደ። ከሱ እንዴት መከላከል እንደምችል እሱ ራሱ ነገረን። ነብዩ ማጸደቁት ትክክለኛ መሆኑን። ስለዚህ ቁርአን በዱንያ ከሸይጣን መጀመሪያ ይጠብቅሃል። ብዙ ጥቅሞች አሉት። አኺራ ላይ أما في الآخرة يشفع لك عند الله፣ ከአላህ ዘንድ ሸፋዓ ይሆናል። يقول عليه الصلاة والسلام ነቢያችን ምን ይላሉ? الصلاة والقرآن يشفعان للعبد يوم القيامة። ሶላትና ጾም የውም አልቂያማ ለአንድ ባሪያ ከአላህ ፊት ሸፋዓ ይጠይቃሉ፣ አማላጅ ይሆናሉ። يقول الصيام ጾም ምን ይላል? أي ربي ጌታዬ منعته الطعام والشهوات بالنهار فشفعني فيه፣ አንተ ጌታዬ እኔ እኮ በቀን ከምግብ ከሚፈልጋቸው ነገር ከልክየዋል፣ እባክህ አማላጅ ልሁነው ይላል። ويقول القرآن ቁርአን ደግሞ ምን ይላል? منعته النوم بالليل فشفعني فيه፣ ጌታዬ ጾም በቀን ከሱ ታቅቦ ቢውል እንኳ እኔ ደግሞ በሌሊት እንቅልፍ ከልክየው እያለሁ እንቅልፍ አላስተኛሁትም፣ ሲቆም ሲሰግድብኝ ነው የሚያድር፣ እባክህ ሸፋዓ ልሁነው ይላል። ነቢያችን ምን አሉ? قال فيشفعان፣ ለሱ ሸፋዓ ይሆኑታል ከአላህ ዘንድ። ቁርአን ትልቅ ፈድል አለው። ረመዳን ላይ ቁርአን ማብዛት ሌት ተቀን አለብን ኢንሻአላህ። ሌላው በረመዳን ከሚወደዱ ስራዎች በተለይ አላህ ጸጋ የሰጣችሁ ሀብታሞች የምትጠቀሙበት ነው፣ العمرة في رمضان። ረመዳን ላይ ዑምራ ማድረግ አለብን። ሄደን ዑምራ ደርሰን መምጣት አለብን። ثبت عن النبي صلى الله عليه وسلم أنه قال ከነቢያችን صلى الله عليه وسلم በሐዲስ እንደተገኘው العمرة في رمضان تعدل حجة፣ በረመዳን የሚደረግ ዑምራ ሐጅ ጋር እኩል ነው ምንደው ይላል። ልክ ሶላት የሰባ ሶላት ያህል ይባዛል ፈርዱ እንዳለው፣ ሱናው የፈርድ ያህል ይጻፋል እንዳለው፣ ዑምራ ደግሞ ስታደርግ የሐጅ ያህል ነው የሚጻፍልህ። وفي رواية በጣም የሚገርመው ሪዋያ ደግሞ حجة معي በረመዳን ዑምራ ማድረግ ከኔ ጋር ሐጅ እንደማድረግ ይቆጠራል። الله أكبر። فهنيئا لك يا أخي بحجة مع النبي صلى الله عليه وسلم፣ ከነቢዩ ጋር ሐጅ ሰበው፣ ነቢዩ ጥግ ቁመ ያም ያበራ ፊታቸውን እያየ ያለ ለስላሳ ንግግራቸውን እየሰማ እየመከሩ ከረሱል ጋር ሐጅ ስታደርግ ሰበው፣ ሶፋ መርዋ አብረ ስትሮጥ ሱብሓነላህ። ስለዚህ ሀብታሞች ይሄ የማይገኝ እድል ነው። በእድሜ ልካችን አንዴ እንኳ ወጥተን ልንገባ ይገባል። ለ10 ለ15 ቀን መካን ዑምራ አድርገን መመለስ አለብን።
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن. رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن. يا من ملا شور يا توبة، يا الرحمن ازنت يا رحمة، يا ሰው ጠላት ጅኖች ማሰሪያ፣ የውብ ሀገር ጀነት መክፈቻ፣ የውብ ሀገር ጀነት መክፈቻ። رمضان رمضان شهر